ስንቶቻችን ነን ስለ ጸዲቀ መበለት ወይም የእማሆይ ዳቤ ትርጉምና ምሳሌነት የምናውቀው? ጎንደር ላይ እማሆይ በደብሩ
ቀን ጠፍቶ ነው እሑድ ቀን የምትሮጡት? በሰንበት ቀን ሩጫ።
አሁን ሰዓት በጣም በሚገርም ሁኔታ ያው የ2024 የፓሪስ ኦሎምፒክ ሲካሄድ ያው መክፈቻውን አይታችሁታል አብዛኞቻችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ቻናላችንን subscribe ያደረጋችሁ ሰዎች እጅግ እጅግ አርጌ አመሰግናለሁ። Like ስለምታደርጉልኝ፣ comment ስለምትጽፉልኝ በጣም በጣም አርጌ አመሰግናለሁ። ለወዳጅ ዘመዶቻችሁም ደግሞ share እንድታደርጉ በአክብሮት እገልጻለሁ። ለዛሬ ቆንጆ ናቸው ብዬ ያሰናዳኋቸውን ፕሮግራሞች ተጋበዝልኝ እላለሁኝ።
አንድ ሰው እኔ አላቅድም ፈጣሪ እንደፈቀደልኝ ነው የምኖረው ማለት አይችልም። ሲጀመር አቅደህም የምትኖረው ማን እንደፈቀደልህ አላችሁ። ሲጀመርም አቅደህ የምትኖረው ማን እንደፈቀደልህ ነው። እግዚአብሔር እንደፈቀደልህ እኮ ነው የምታቅደው። እሱን ለመምሰል ቢያንስ የሚያስችልህን አንድ ነገር እኮ ለማግኘት ነው። እሱን ለመምሰል መከራ መስቀሉን እንሸከም ይባላል። እሱን ለመምሰል ጽዋቶ መከራዎችን ብቻ ሳይሆን እሱ በልቡ ደግ ትሁት ነውና እኛም በልባችን ደግ ትሁት ይባል አይደል? እሱ የጊዜ አጠቃቀም በጣም qualified የሆነ ትክክለኛ መምህር ነውና ክርስቲያኖች በሙሉ ግዴታ የጊዜ አጠቃቀም መርሃቸው ላይ በጣም ጠንካራ መሆን አለባቸው። አንዱ እግዚአብሔርን የሚመስሉበት ምስጢራቸው ይሄ ስለሆነ ማለት ነው። ለአንድ ክርስቲያን የጊዜ አጠቃቀሙንና ጊዜን የሚጠቀምበት ሁኔታ ለሌሎች ራሱ ግራ እስኪገባው መሆን አለበት። በጣም እኮ ነው የሚገርማችሁ። በ14ቱ መልእክታቱ በጣም የምናደንቀውና የምናከብረው ታላቁ ሐዋርያው ቅዱስ ጳውሎስ እኮ ቀን ቀን ያስተምራል እንላለን አይደለ? ማታ ማታ ደግሞ ስጋውን እየጎሰመ እሱ የተጣለ እንዳይሆን ደግሞ ያስገዛል አለ። ቀን ቀን መመጽወት የሚችልበትን ሁኔታ በሚያስተምራቸው አህጉረ ስብከቶች እየሄደ ምጽዋትን እየሰበሰለ ለየኔ ቢጤዎች ይሰጣል። እሱ ራሱ ተመጽዋች እንዲሆን ደግሞ ሌሊት ሌሊት ምን ይሰፋል? ድንኳን ይሰፋል። እንደው ስንሰማው በጣም ለምደነው ነው እንጂ እኮ አስባችሁታል? 24 ሰዓት እየሰራ ነው እኮ ማለት ነው። ቀን ቀን ያስተምራል አለን፣ ማታ ማታ ምን ያደርጋል? ድንኳን ይሰፋል አለ። ይሄ እኮ በጣም የሚደንቅ ነገር ነው። ቀኑን ሰርተንበት ማታውን ሙሉ ለምናንቀላፋ ሰዎች ሰዓት አጠረን ብለን ስለምንናገር እኮ ነው። የማታውም ሰዓት እኮ የስራ ሰዓት ነው። የእንቅልፍ ሰዓት እንደሆነ የእረፍት ሰዓት እንደሆነ እኮ ሁሉ ትግሃ ሌሊት አንዱ ትልቁ ጸጋ ለሆነላቸው ለአባቶች ለእናቶች ቅዱሳን እኮ የማታው ሌሊት ራሱ እኮ አንድ የሚለወጡበት ሰዓት ነው። አንድ ጊዜ አጠቃቀማቸው ውስጥ የሚያቅዱበት ሰዓት ነው። ስንቶቻችን አሁን ለምሳሌ ሌሊቱን እናቅድበታለን? እስከ ሌሊት የተወሰነ ሰዓት እቅድ ሊኖረን ይችላል። እስከ 6 ሰዓት እስከ 8 ሰዓት እንዲህ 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 ላደርግ እችላለሁ እንላለን። ብዙ እቅዶቻችን በመሰረቱ እግዚአብሔር ይመስገን የቤተ ክርስቲያን ልጅ በመሆናችን በጸሎትም ጭምር የታጠሩ ናቸው አይደል? ከሰባቱ የጸሎት ጊዜያት ራሱ ጸሎቶቹ ሌሊት
ይመጣሉ። ጊዜ እንድትገዛ እኮ መርህ አልባ ህይወት እንዳትኖር እኮ ቤተክርስቲያን ራሷ ጊዜ ትሰጣለች። ቤተክርስቲያን በስነ ስርዓት በጣም የጊዜ ባለቤት ናት የምትባለው ለዚህ ነው። ቅድም ያልነውን የእመቤታችንን መርህ ተከትላ ቤተክርስቲያን ልጆቿን ጊዜያዊ በሆነ ጊዜ ውስጥ ዘላለማዊ ህይወትን መውረስ የሚችሉበትን ሁኔታ ትሰጣቸዋለች። ምሳሌ ሁላችንም ከዚህ ከመምጣታችን ከመሰብሰባችን በፊት ለስርዓተ ማህሌቱ ለሰዓታቱ ማገባደጃ የሆነው ትልቁ ጸሎተ ቅዳሴያችን ላይ አንዱ ከምንመሰክራቸው ምስክርነቶችና ካህናቱ ሲናገሩ ከምንሰማቸው ነገሮች መካከል ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ሲባል ሰምታችሁ አታውቁም? ይህ ጊዜ የተባረከ ነው። ምንድነው የተባረከ የሚያስፈልገው? ኃላፊ የሆንን በኃላፊ ጊዜ ውስጥ ያለን ሰዎች ተሰብስበን ዘላለማዊ የሆነውን ጊዜ የምንወርስበት ሰዓት እኮ ስለሆነ ለጊዜ አጠቃቀምማ እኛ ሰነፎች ልንሆን እንችላለን እንጂ ቤተ ክርስቲያን አንድ አማኝ አንድ ኦርቶዶክሳዊ በስነ ስርዓት ጊዜውን
ለወንድማችን ቃለ ሕይወት ያሰማልን። ክርስቲያኖች ዘመናችንን እንዋጅ፣ ሰዓታችንን በአግባቡ እንጠቀም። ዝም ብሎ የሚባክን ሰዓት አይኖረን። የተሰጠን የምንኖርበት ጊዜን በአግባቡ በቃ ምን ሰርቼበት ይሄ ጊዜ ሄደ ከማለት ጊዜያችንን በአግባቡ እንጠቀም። ዘመኑን እንዋጅ። ዘመኑን እንዋጅ ማለት በዋዛ በፈዛዛ ማሳለፍ ሳይሆን ቃለ እግዚአብሔርን እየሰማን፣ መዝሙር እያዳመጥን፣ ቤተክርስቲያን እየሄድን፣ ብዙ ብዙ ነገሮችን እኛን ኦርቶዶክሳዊ የሚሆኑ ነገሮች አሉ፣ እኛን የሚያስመስሉ ነገሮችን እያደረግን ጊዜያችንን እንዋጅ፣ ጊዜያችንን እንጠቀም። እያንዳንዱ ጊዜያችንን እግዚአብሔር ይርዳን። እያንዳንዱ ጊዜያችንን በስነ ስርዓት ለመጠቀም ያብቃን። እና እስካሁን ድረስ እየተመለከታችሁኝ ከሆነ ቪዲዮ ተመችቷችኋል ማለት ነው። እና subscribe አድርጉኝ። ማለት አንዳንድ ሰው ባለማወቅ subscribe አያደርግም እና አያስተውልም፣ ትዝ አይለውም። ይሄ ለክፋት እንዳልሆነ ይገባኛል። Subscribe አድርጉና የደወል ምልክቷን ተጫኑት። ቶሎ ቶሎ ቪዲዮ ስሰራ እንዲደርሳችሁ ይሆናልና subscribe አድርጉኝ። ወደ ቀጣይ ቪዲዮ እናድ
ሀገረ እግዚአብሔር በጾም በጸሎት በስዕል ወበሰጊድ ይትናገሩ ሰላመ በእንቲአኪ ናሁ በጽሐ ጊዜ ሣህሉ ይረድእ ለኵሉ በኃይለ መስቀሉ ይግነይ ኵሉ ለቃለ ኃይሉ ይረድእ በኃይለ መስቀሉ ይትናገሩ ሰላመ በእንቲአኪ ሀገረ እግዚአብሔር በጾም ወበጸሎት በስዕል ወበሰጊድ ይትናገሩ።
ጓዶች ተመለሱ፣ ኑና አስቀድሱ ወይንም ቀድሱ፣ ንግሱንም አንግሱ፣ ከመቅደስ ቤተልሔም ኑ ተመላለሱ። አይደለም መቀደስ ቆሞ ማስቀደሱ፣ አይናፍቅም እንዴ ካህኑ ጽና ዕጣኑና ጭሱ? ከመቅደስ ርቀን ከእቅፍ ስለወጣን ነገን እንዳናያት በመኖር ተቀጣን። በየአድባራቱ በየገዳማቱ እጅ እግሩ ተይዞ በሰንሰለት ያለ ፀሐይ የናፈቀው ስንት ወጣት አለ። አምላክን ረሳን ተገፋን በስሜት ቀረን ከትቢያ ላይ ስቃያችን በዛ። ሰው አምላኩን ትቶ ለኃጢአት ተገዛ። ጠዋት በማለዳ ማስቀደስ አላውቅም ሄድኩኝ በዝሙት ቤት ውሎዬን ላራቅቅ፣ ይኸው ዛሬም አለው በኃጢአት ስማቅቅ። ኃጢአታችን በዛ ሸተትን ከረፋን፣ ተመለሱ እያለን ከመቅደሱ ጠፋን። አንዳችን ከአንዳችን መማረን ሲሳነን እንማቀቃለን በደዌ ተይዘን በሰንሰለት ታስረን። ስንቱ ተቀጠፈ ስንቱ መንገድ ቀረ በደዌ ተይዞ እምባ እያፈሰሰ፣ ግን መች ይገባናል በእኛ ካልደረሰ። ጓዶች ተመለሱ፣ ጓዶች ተመለሱ።
መመለስ ነው፣ ወደ እግዚአብሔር ቤት ይሻለናል እና ማስቀደሱን ሌሎች ሌሎችን ነገሮች በቤተክርስቲያን የሚደረጉ ነገሮችን ማድረጉ ይሻላል። ወደ ሌላ ወደ ሌላ ከምናይ የራሳችን ጋር እግዚአብሔር የሚወደውን ብናደርግ መልካም ነው። እና ከዚህኛው ቪዲዮ በፊት ደግሞ ያለው ቪዲዮ ማለት ትክክለኛው የሆነ ደስ የሚል ዜማ አለው እና ወንድሞቻችን ልጆቻችን እንደዚህ የቤተ ክርስቲያን ትምህርትን ብናስተምር እየቀረን ነው እና በድቁንና የሰንበት ትምህርት ቤት ማድረግ ምናምን፣ በሰንበት ትምህርት ቤት ልጆቻችንን ማሳደግ ምናምን ባንተው መልካም ይመስለኛል። ለሁለቱም ወንድሞቻችን ቃለ ሕይወት ያሰማልን። ስለ ቅዳሴ አንድ በሰንበት ማድረግ ያለብን ነገር ስለ ቅዳሴ አንድ ከወንድማችን ትምህርት ሰምተን እንመለስ። ወደ ቪዲዮ።
ወደ ቅዳሴው ይበልጥ በተጠጋን ቁጥር፣ ማለትም የጌታን ስጋና ደም ወደ መቀበል ወደ እግዚኦታው ስንቀርብ ካህኑ ቅድሳት ለቅዱሳን ሲል እናገኘዋለን። የተመረጡ፣ የተለዩ፣ ልዩ የሆኑ፣ የበቁ ብቻ ይቅረቡ ተብላ የምትቀርብ መመሪያ ናት። የመጽሐፈ ቅዳሴ አንድምታ ትርጓሜያችን ላይ ይህችን ቃል እየሰማ በጣም ይጸጸት የነበረ አንድ ባህታዊ እንዳለ ታሪክ እናመለከታለን። አንድ ባህታዊ ነበረ። አብዝቶ ይጾማል፣ ይጸልያል፣ ይሰግዳል፣ ይመጸውታል። ሰው ተለይቶ ንጽሕ ጠብቆ ይኖር ነበር።
ነገር ግን እግዚአብሔር ምንም ያደረገው ነገር በሙሉ ሊቀበለው ከሚያስፈልገው ከአምላክ ስጋና ደም ምንም ሊነጻጸር ስለማይችል ይጠብቁት የነበሩትን መላእክት አንድም እግዚአብሔር አምላክ መልአኩን ልኮ ጾም፣ ጸሎት፣ ስግደት፣ ምጽዋት ጥሩ ነው ያስመሰግንሃል፣ ግን ካልቆረብክ ዋጋ የለም፣ ሂድና ቁረብ አለው። እና ወደ ቅዳሴው ልክ በሚገባበት ጊዜ ላይ ቅድሳት ለቅዱሳን የሚለውን ቃል ሲሰማ እንዴት በቅቼ፣ እንዴት ነቅቼ፣ እንዴት ልዩ ነኝ ብዬ ምን ኃጢአቴ ስንት ብዙ ሆኖ ሳለ እንዴት የአምላኬን ስጋ እቀበላለሁ ብሎ ተመለሰ። ስንት ዓመት? 40 ዓመት። 40 ዓመት ተመልሶ የገባበት በረሃ ውስጥ ገባ። ከ40 ዓመት በኋላ ተመልሶ የእግዚአብሔር መልአክ ተገለጠ። ቸርነቱን የእግዚአብሔርን እውነት ማድነቅ አለብን። 40 ዓመት ከተገለጠ ከቆየ በኋላ የእግዚአብሔር መልአክ ተገልጦለት ድጋሚ ጾምህ፣ ጸሎትህ፣ ስግደትህ፣ ምጽዋትህ ጥሩ ነው፣ ግን ካልቆረብክ አሁንም ዋጋ የለህም ማለት። ተመልሶ ሄደ። አሁንም ቅድሳት ለቅዱሳን የሚለውን ሲሰማ እጅግ በጣም ፈራ። እንዴት በቅቼ እንዴት ነቅቼ ነው የአምላኬን ስጋና ደም ንጹሕ ሆኜ እቀበላለሁ ብዬ የማስበው ብሎ ሊሄድ ሲል ያመጣው እግዚአብሔር መልአክ አሁን በቅተሃል ብሎ ተመልሶ እንዲቆርብ አድርጎታል። ማንም ሰው እግዚአብሔር ፊት ለስጋና ደሙ በሚጠጋበት ጊዜ ላይ አልበቃውም ማለቱ ራሱ ጥሩ ነገር ነው። በቅቻለሁ ብሎ ሲናገር ነው ጥያቄ ምልክት ውስጥ ሊገባ የሚችል። ሁለተኛው ቅድሳት ለቅዱሳን ደግሞ በንጽህናና በቅድስና በጣም ላጌጡና ሕይወት ላላቸው ካህናተ ቤተክርስቲያን አባቶች የሕዝቡ ኃጢአትም ጭምር በግንባራቸው ላይ የሚታይባቸውም ጊዜ ነበር፣ ልክ እንደ ቅዱስ ዲዮስቆሮስ።
ችን ቃለ ሕይወት ያሰማልን። ደስ የሚል ነገር ነው። የማናውቀውን ነገሮች እንደዚህ እንደዚህ ያሉ ትምህርቶችን እየተከታተልን አጫጭር ቢሆኑም ረዣዥሞቹን እየፈለጋችሁ እንድትማሩ በአክብሮት እንጋብዛችኋለሁ። ግን ለዛሬ ያዘጋጀሁላችሁን ያሳያችሁ ቪዲዮ ስለ ቅዳሴ ላይ የሚባል አለ፣ ቅድሳት ለቅዱሳን የሚል አለ እና ቅዱስ የሆነ ስጋ ወደሙን ይቀበል ነው እና እንደሰማነው ነው። በአጠቃላይ እግዚአብሔር በንስሐ ሁሉንም ቅዱስ ያደርጋል። ቅዱስ እሱ ብቻ ነው፣ ማንም የሚቀደስ የለም። ባህታዊው፣ የበረሃ አባቶች ሁሉም ከሱ በላይ ማንም የለም እና የፈለገ የፈለገ ቢሰገድ የፈለገ ቢጾም የፈለገ ነገር ቢሆን እንደ ፈጣሪያችን የፈጣሪያችን ያክል መወዳደርም አይቻልም እና ቅዱስ የሚባለው ደረጃ ላይ የሚደርስ የለም። ግን ያንን ባይሆን ራሱ አልሆንኩም ብሎ ስጋ ወደሙ ከመቀበል መቆጠብ፣ እኔ ስጋውን ደሙን እኔ ቅዱስ አይደለሁም መዳፈር አልፈልግም ሳይሆን ስጋ ወደሙን ለመቀበል በቃ በንጹህ ሕሊናችን በንጹህ ሀሳባችን ለካህን ሄደን ለካህን ሄዳችሁ ራሳችሁን አስመርምሩ እንዳለው ለካህን ሄደን ራሳችንን አስመርምረን ስጋ ወደሙ ለመቀበል ያብቃን። ወደ ቀጣይ ቪዲዮ እንሂድ።
ቀን ጠፍቶ ነው እሁድ ቀን የምትሮጡት? በሰንበት ቀን ሩጫ? ኧረ ኧረ አለማፈር! በአንዲቱ ሰንበተ ክርስቲያን ማንኛውም ክርስቲያን በማህሌት በቅዳሴ በኪዳን በስጋው ደግሞ ብቻ በሚውልባት ቀን ቢበዛ ቢበዛ ደግሞ የታመመ በሚጠይቅባት እንግዳ በሚቀበልባት ቀን ሩጫ ላበት የሚያወጣ ሩጫ። አንድ ነገር ልንገራችሁ። የአባ ጊዮርጊስ ዘጋስጫ ኃይለ ቃል ናት። አባ ጊዮርጊስ ዘጋስጫ ከደረሳቸው 64 ሴት ጸጋኪዎች አንዱ ናት ትባላለች። እመቤታችን ድንግል ማርያም ዘጾርኩከ በከርስየ በማኅፀኔ ስለተሸከምኩ ወሐዘልኩከ በዘባኔ በጀርባዬ ስለተሸከምኩ መሐር ወልድየ ልጄ ሆይ ይቅር በል ወተዘከር ኪዳኔ የሰጠኝን ቃል ኪዳን አስብ። ጌታ መለሰ መሐርኩ መሐርኩ እናቴ ሆይ እምርልሻለሁ። ዘማውያነ መሐርኩ ዝሙተኞችን በስምሽ ንስሐ ገብተው ከለመኑኝ እምርልሻለሁ። ወሐሳውያነ መሐርኩ ውሸታሞች ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ቀታልያነ መሐርኩ ነፍሰ ገዳዮች ሰው ገለውም እንኳን ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ለሰዓሪያነ ሰንበትሰ በድንግልና ኪያ ማኅፀንኩ ሰንበትን የሚሽሩትን ግን ማር ብለሽ ለዘላለም እንዳትለምኝኝ በድንግልናሽ አምዬሻለሁ አላት ጌታችን። በድንግልናሽ እንዳትጠይቂኝ ሰንበትን የሚያረክስ በሰንበት ቀን ስራ የሚሰራን ሰው ሰንበትን የሚሽር ሰው ማር እንዳትይኝ በድንግልናሽ አምዬሻለሁ።
በቃ ይሄንን ያዘው። ከዛ ደራሲ ሆናል አባ ጊዮርጊስ አስከትሎ ስምዑኒ አኀውየ ኦ ደቂቀ አዳም፣ የአዳም ዘር ሁሉ ወንድሞቼ ስሙኝ፣ ኢትስብሩ ዕፀ በሰንበት፣ በሰንበት ዛፍ አትቁረጡ። ኢትቅድሑ ማየ በሰንበት፣ ውሃ እንቀዳለን ብላችሁ በሰንበት አትውረዱ አለና ሶስተኛ ወኢትሁሩ መንገደ በሰንበት፣ በሰንበት ቀን እንኳን ሩጫ መንገድ እንዳትሄዱ፣ ወደ ቤተ ክርስቲያን ከምትሄደው መንገድ በቀር መንገድ እንዳትሄዱ። ለምን? ለሰዓርያነ ሰንበት የይስዎሙ ከለባት፣ ሰንበትን ከሚሽር ሰው ውሻ ይሻላል አለ ደራሲ። እኔ አይደለሁም፣ ውሻ ይሻላል።
እንደሰማነው ነው። ደስ የሚል ትምህርት ነው። በሰንበት ምን አይነት ስራ ነው የምንሰራው? በሰንበት ምንድን ነው የምናደርገው? ሰንበትን በምን ሁኔታ ነው የምናሳልፈው የሚለውን ነው። ሰንበትን በሰንበተ ክርስቲያን ሰንበትን እንድትዘክር ዘንድ እንድትቀድሳት ዘንድ የሚል ነገር አለና ሰንበታችንን በምን አይነት ሁኔታ ነው የምናሳልፈው? በአግባቡ እናሳልፍ። ትንሽ የሰንበት ቅዳሜ ወይ እሑድ እረፍት ስንሆን ወደ ስፖርት ቤት ጠዋት ተነስተን ሩጫ ወደ መሮጥ ምናምን እናዘወትራለን። ለጤናችን መልካም ሆኖ ሳለ መልካም አይደለም የሚል ሳይሆን ለጤናችን መልካም ሆኖ ሳለ ከቤተክርስቲያን ቀጥሎ ነው ሁሉ ነገር የሚሆነው። ቤተክርስቲያንን እናስቀድም። ሰንበት የእሱ ናት። እሱ ራሱ ሰርቶ ያረፈባት ናት እና ሰንበትን ማረፊያችን እናድርጋት። ቤተክርስቲያን እንሄዳለን፣ እናስቀድሳለን፣ ጸበሉን፣ ስብከቱን፣ ሁሉን ነገር እናደርግና ከመጣን በኋላ ትርፉን ነገር ለእሱ ነው ለሌሎቹን ነገር ነው ማድረግ ያለብንና በቃ እሁድ በአጠቃላይ ሰንበት በአጠቃላይ የፈጣሪ ነው። ለፈጣሪ ሰጥተን ቤተክርስቲያን በመሄድ ስብከቶችን፣ መዝሙሮችን እያዳመጥን ብናሳልፈው መልካም ነው እና ቀስ እያልን ልማዶቻችንን ብንተው ይሄ በቃ በልማድ ልማዳዊ ነገር ነው እና ሰንበትን እናክብር። በሰንበት በጣም ከባድ ነው እንግዲህ እንደሰማነው ነው። ፈጣሪ እመቤታችን ጸልያ ለምና እምቢ ማይላት ነገር የለም እና ያው እንደተቀመጠው በጣም በጣም ከባድ ነው እና ሰንበትን እንድናከብር ሰንበትን እንድንቀድሳት እግዚአብሔር ይርዳን። ወደ ቀጣዩ ትምህርት እንሂድ።
ስንቶቻችን ነን ስለ ጸዲቀ መበለት ወይም የእማሆይ ዳቤ ትርጉምና ምሳሌነት የምናውቀው? ጎንደር ላይ እማሆይ በደብሩ ዙሪያ ወደሚገኙ ቤቶች እየዞሩ ስለ ሰንበት ብላችሁ ለሰንበት ዳቤ የሚሆን ተዘከሩ በማለት ዱቄት ከአካባቢው ሰው ይሰበስባሉ። እንግዲህ የሚሰበሰበው ዱቄት ወደ ቤተ ክርስቲያኑ ሲገባ ይነጻል። ከዚያም እኒያ እናት መነኩሴ ወይም ለስጋው ደግሞ የበቁ የተዘጋጁ እናት መስዋዕተ እግዚአብሔር በሚዘጋጅበት ሰዓት አብረው ያዘጋጁታል። ስጋው ደግሞ የሚቀበሉ ሰዎች ንስሐ ገብተው ቀኖናቸውን ፈጽመው እግዚአብሔር ይፍታ ተብለው 18 ሰዓት ይጾማሉ። ታምሯንም ሰምተው ስጋው ደሙን ይቀበላሉ። ታዲያ ቤተ ክርስቲያናችን የሁሉንም መዳን ፈላጊ ናትና ለእኛ ላልተዘጋጀ ነው እንድንዘጋጅ በዚያውም በረከት እንድናገኝ ከቅዳሴ በኋላ ተአምረ ማርያም በነግህ ወይም በጠዋት ተነቦ ገባሬ ሰናዩ ካህን ሕዝቡን ለመባረክ ሲሄድ፣ ነፋቂ ካህኑ ደግሞ ጸዲቀ መበለቱን ለመባረክ ይሄዳል። እንደ ጥንቱ ስርዓት ቢሆን አብሮ የቀደሰው ዲያቆን ካልሆነም የቆረቡ ሕጻናት የጸዲቀ መበለቱን መስጫ ዕቃ በራሳቸው ላይ በመሸከም ሳያዩና ሳያዳሉ ለምእመኑ ይሰጣሉ። ጸዲቀ መበለት የስጋው ደሙ ምሳሌ በመሆኑ ምእመኑም ተቀብሎ በመሸፋፈን ይበላል። ከዚያም በአቡነ ዘበሰማያት ያስረዋል። ይህም ስጋው ደሙን እንደተቀበለ ተደርጎ ይቆጠርለታል። ይደረግልኛል፣ ይሆንልኛል ብሎ በማሰቡ ጸዲቀ መበለት ለእገሌ ተብሎ አይወሰድም። ከአንድ ጊዜ በላይም አይቀበልም። ምክንያቱም የስጋው ደሙ ምሳሌ ስለሆነ።
ደስ ይላል። እንግዲህ ያው ዳቤም ሆነ ማንኛውም ቤተክርስቲያን የሚሰጡ ነገሮች ደስ ይለናል። እንዴት እንደሚሰሩ እንዴት እንደሚዘጋጁ ምናምን ምናምን ላላወቅን አውቀናል ብዬ ተስፋ አደርጋለሁኝ። በጣም ደስ የሚል ነው እና የሰንበት ዳቤ እንደ ቆረብን እንደ ስጋው ደግሞ ተቀብሎ እንደሆነ ይቆጠርለታል፣ ይደረግለታል ተብሏልና ታምረ ማርያምም ስንሰማ እንደዛ ነው። ግን ቀጥታ እንደሱ መሆን ሳይሆን ይሆንለታል፣ ይደረግለታል። ስለሰማን ብቻ ስለበላን ብቻ ከዛኛው ጋር ትክክለኛ ስጋው ደግሞ ሆኖ ይቆጠርለታል። በቃ ስለተባለ ይሆንልኛል ደግሞ ብለን አንዳንዶቻችን ስጋ ወደሙ ተቀብያለሁኝ ዛሬ ምናምን መሆን አይደለም። እነዚህን የተመለከቱ ፕሮግራሞች ወደፊት ይዤላችሁ ቀርባለሁኝ። እንዴት እንደሆነ ስጋ ወደሙ ተቀብሎ ለመቀበል ማለት በጥቂቱ ስጋ ወደሙ ለመቀበል ተዘጋጅተን የሆነ እክል ቢደርስብን፣ ሴቶች በወራዊ ግዳጅ ሊሆን ይችላል፣ ወንዶች ደግሞ በአንዳንድ ነገር በቃ ሊነስረው ይችላል። ወንድየው የሆነ ፈሳሽ ምናምን ሊኖረው ከቻለ ወደ ቤተክርስቲያን ገብቶ ስጋ ወደሙ መቀበል አይችልም እና የዛን ሰዓት ላይ ታምረ ማርያምን ከውጪ ወይም ደግሞ ዳቤውን በልቶ ቢሄድ ስጋ ወደሙ እንደተቀበለ ይሆንለታል ማለት ነው እንጂ normal ሁላችንም ክርስቲያን ሄደን ታምረ ማርያም ላይም ስላለ ነው ብዙ ጊዜ እንሰማዋለን። ክርስቲያኖች ያንን ነገር ስለሰማን ብቻ ዳቤውን ያንን ነገር ስለበላን ከስጋ ወደሙ ጋር እኩል ይሆንልናል ወይም ደግሞ ተቀብለናል ማለት አይደለም። ያ ነገር የሚሰራው እንደዛ የሆንን ሰዎች ጋር ነው እና ብቻ ደስ ይላል። የቤተክርስቲያን ነገር ሁሉ ነገር የተባረከ ነው። ሁሉም ነገር በምክንያት ነው። ይቺ ቤተክርስቲያን ምክንያታዊ ቤተክርስቲያን ናት ሁሉ ጊዜ እንደምለው እና ይህን ይመስላል ስለ ሰንበት ዳቤ የተዘጋጀውን እንዴት እንደሚሆን፣ ለሰንበት ዳቤ እንትና አዘጋጇ እናታ ሰብስባ እንዴት ዱቄቱን፣ በአብዛኛው ወደ ከተማ አካባቢ እንደዚህ አይነት ነገር የለም፣ ወደ ገጠሩ አካባቢ ነው እና አንዳንድ ቤተክርስቲያኖች ደግሞ ይዘጋጃል። ገንዘብ ሰብስቦ ምናምን የሚያዘጋጁ ቤተክርስቲያን አሉ። በቃ ሁሉም ነገር ደስ ይላል፣ ደስ ይላል። ለእህታችን አዘጋጅታልን ላቀረበችልን ለእህታችን ቃለ ሕይወት ያሰማልን። Subscribe ያላደረጋችሁ subscribe አድርጉኝ። እስካሁን ድረስ ረስታችሁ ሊሆን ይችላል። Subscribe የምትለዋን subscribe አድርጉኝ እላችኋለሁኝ። ወደ ቀጣይ ቪዲዮ እንሂድ።
ምዕራባውያን ባገኙት አጋጣሚ በሙሉ ክርስትናና የክርስትና ዋና የሚባሉ value ዎች ላይ ለመቀለድ፣ ለማቋሸሽ፣ እሱንም ጥላሸት ለመቀባት ይሞክራል። ይሄ የምትመለከቱት ከሰሞኑ የፓሪስ ኦሎምፒክ መክፈቻ ላይ የነበረ ነገር። እናም እንደምትመለከቱት የጌታ እራት የሚባለው ወይም ደግሞ the Last Supper የሚባለው ለማስመሰልና እዛ ላይ ለመቀለድ የተሞከረ፣ እንደምትመለከቱት መሀሉ ላይ ያለችው ሴት ቀረብ ያለው image እንዲህ ነው። እንደዚህ አይነት ሰዎችም አሉ። ከዛ በኋላ ደግሞ የምግቡ ጠረጴዛ ላይ ምግቡ ላይ ይሄ ሰውዬ አለ። እንግዲህ ሰውዬ ከተባለ እናም ይሄ ነገር ከብዙ ሀገራት መሪዎች backlash ና ተቃውሞ እየደረሳቸው ነው። በጣም የሚያሳፍረው ነገር ደግሞ Paris's drag queens made succession of appearances ተብሎ ነው የወጣው ይሄ። እናም የመጀመሪያው ብሮድዌይ ከ1983 በኋላ ወንድ homosexual ን ያቀፈ ብሮድዌይ ነው ተብሎ ነው።
ያው እንግዲህ በጣም የሚያሳፍር የሚያሳዝን ጊዜ ላይ ነው የደረስነው። በጣም የሚያስነውር ጊዜ ነው። በጣም እኔ እንጃ የሆነ እልህ የተጋቡ ነገር ነው የሚመስሉት። የሆነ ምክንያት ነገር ነው የሚፈልጉት። በቃ የሆነ የራሳቸውን ነገርና የክርስትናን እንትን ዝቅ አድርጎ በእነሱ ቤት ዝቅ አድርጎ ማሳየታቸው፣ የሆነ መቀለጃ ማድረጋቸው ወይ በፊልሞቻቸው ወይ ደግሞ የሆነ ፕሮግራም ሲዘጋጅ ምናምን ብቻ አጋጣሚ ነው የሚጠብቁት። እግዚአብሔር ልቦና ይስጣቸው። እግዚአብሔር በቃ ልቦና ይስጣቸው። ባለፈውም እንዳየነው በብራዚል ያንን ነገር አደረጉ። ከዛ በኋላ የሆነውን ነገሮች አይተናል። ደስ ይላል ማለት የእጃቸውን ያገኙት፣ በቃ የእጃቸውን ያገኙት። አሁን ደግሞ በብራዚል ባለፈው እንደዛ ያደረገው፣ አሁን ደግሞ በፓሪስ የሆነውን አይተን እንመለስና እስቲ።
በአሁን ሰዓት በጣም በሚገርም ሁኔታ ያው የ2024 የፓሪስ ኦሎምፒክ ሲካሄድ ያው መክፈቻውን አይታችሁታል አብዛኞቻችሁ። በጣም የሚያስጠላና ቀፋፊ፣ በተለይ ክርስቲያንን የሚነካ፣ የሚያንቋሽሽ ወይም በዛ አስመስለው መጥፎ የነሱን ዓላማ ለማስተላለፍ የሞከሩበት፣ በ12ቱ ሐዋርያት ላይ በኢየሱስ ላይ ያላገጡበት አይነት መክፈቻን ያዘጋጁት። ደስ የሚለው ነገር አብዛኛው የዓለም ሕዝብ በጣም ደብሮታል፣ በጣም አልተመቸውም። አስቀያሚው የሚያስጠላው መክፈቻ ፕሮግራም ሁሉ እስከመባል ደርሶ ነበርና በአሁኑ ሰዓት ደግሞ በሚገርም ሁኔታ ከተማ ሙሉ ለሙሉ ከመብራት አገልግሎት ውጭ ሆናለች። Europe ላይ ምናምን ብዙ ጊዜ የማይጠበቅ ነው፣ ግን በሚገርም ሁኔታ ሙሉ ለሙሉ የመብራት ኃይሏን አጥታለች። ደስ የሚለው ደግሞ at the same time ቤተክርስቲያን መብራት፣ አንድ ቤተክርስቲያን ሙሉ ለሙሉ መብራቷ ብቻውን በርቶ
ያው እንግዲህ እንደሰማነው ነው፣ ፓሪስ የሆነችውን አይተናል። በእርግጥ ያው ዝናብ ነው፣ እንደ ብራዚል በተፈጥሮ አደጋ በምናምን ምናምን በሆነ ሰው ሰራሽ የሆነ ችግር ቢያጋጥማትም ያም ሰው ሰራሽ ችግር ያጋጠማት የመብራት መቆራረጡም ቢሆን ያጋጠማት በፈጣሪ ያለው ነው እና በዝናብ ምክንያት ነው ያ መብራት መቆራረጥ የመጣው። ያው እንግዲህ እጃቸውን አግኝተዋል። አንድ ቤተክርስቲያን ብቻ አብርታ እስከምትታይ ድረስ ሌሎቹ ጠፍተው አንድ ቤተክርስቲያን በጣም ደስ ይላል። የእውነት በጣም ደስ የሚል ነገር ነው። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚህን ይመስላሉ። እንግዲህ አብራችሁን እስከዚህ ድረስ ስለቆያችሁ በጣም በጣም አድርጌ አመሰግናለሁ። ስትገቡ like ያላደረጋችሁ፣ subscribe ያላደረጋችሁ አሁን subscribe አድርጉ፣ like አድርጉ ብዬ በአክብሮት እጋብዛችኋለሁ። በቀጣይ በአሪፍ ነገር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልን።